አፍሪካ የኢኮኖሚዋ የጀርባ አጥንት ከሆነው የግብርና ዘርፍ የምታገኘውን ተጠቃሚነት ለማረጋገጥ የማፑቱና የማላቡ ስምምነቶች ከ10 ዓመታት በፊት ፈርማለች። እነዚህ ስምምነቶች ተግባራዊ ለማድረግ ባለፉት 8 ዓመታት የተሰሩ ስራዎች ዓለም አቀፍ የጂኦፖለቲካ ለውጦች ጥላ ያጠላባቸው መሆኑን በአፍሪካ ህብረት የገጠር ግብርና ልማት ኮሚሽነር አምባሳደር ጆሴፍ አሳካ ገልጸዋል።
There's a lot of challenges.
የኮቪድ-19 ወረርሽኝና የሩሲያና ዩክሬን ጦርነት ልንወጣው ከማንችለው የኑሮና የዋጋ ግሽበት ጋር እንድንታገል አድርጎናል። የምንሰራበት የግብርና የስራ ክፍል በገጠርና ዘላቂ ልማት ላይ ይሰራል። ነገር ግን የአየር ንብረት ለውጥ ዜጎችን መመገብ እስኪያቅተን ድረስ እየፈተነን ነው።
In terms of feeding his own continent.
ግብርና በአህጉሪቱ ከፍተኛ ኢንቨስትመንት የሚደረግበት የምግብ ዋስትናን ስለሚያረጋግጥ ነው ያሉት አምባሳደር ጆሴፋ፣ ባለፉት አስርት ዓመታት በዘርፉ ከ10% የዘለለ መዋለ ንዋይ ያልፈሰሰበት ስለመሆኑ ይገልጻሉ። ለዚህም ደግሞ የሀገራት መሪዎች ቁርጠኝነት ማጣትን እንደ ምክንያት ጠቅሰዋል።
We concentrated more in food security and investing in agriculture.
በ2014 ግብርናን ለማሳደግ ያስቀመጥናቸው መርሆች ተግባራዊ አልሆኑም። በ2025 የሚጠናቀቀውን የማላቡና የማፑቱ declaration በአፍሪካ ረሃብን ለማጥፋት እቅድን የያዘ ነበር። ነገር ግን ይህን ማሳካት ባለመቻላችን አዲስ የካምፓላን declaration በቀጣይ መሪዎቻችን እንዲያጸድቁት አርቀናል። ይህ የተሻለና ትኩረት የሚሰጠው በ2025 ተጀምሮ እስከ 2035 የሚቆይ አካታችና በቀጠና የተከፋፈለ አስቻይ ስትራቴጂ ነድፈናል። አብረውኝ ከሚሰሩት አጋሮቼ ጋር ያዘጋጀነው ስትራቴጂ በአፍሪካ አቅም የሚተገበርም ነው።
Declaration, our head of states made a bold strategy with seven commitment.
የምንፈልጋትን አፍሪካን ለማየት ይህንን ዋና አጀንዳ ማድረግ ይገባናልም ተብሏል። እንደ ፓን አፍሪካኒስት በጋራ መስራት ያለብን የምግብ እጥረትን ለመቅረፍ ምርትን በገፍ ማምረት ይገባናል የተባለ ሲሆን፣ ይህንን በጋራ በካምፓላ በሚደረግ የጋራ ስብሰባ ላይ ማጽደቅ እንደሚገባም ገልጸዋል።
Because this is our agenda, this is our priority, this is our policy.
ምርታማነትን ካላሳደግን ምን ልንመግብ ነው? የምግብ ምርታማነትን ማሳደግ፣ agro processing ኢንዱስትሪን ለወጣቶች የስራ እድል መፍጠርና ባሉት የገበያ አማራጮች ወደ ንግድ መቀየር ዋና ትኩረታችን ልናደርግ ይገባል።
ሌላኛው በተጨባጭ ልንሰራ የሚገባው ኢንቨስትመንትን ማሳደግ፣ የፋይናንስ አቅማችንን ማጠናከርና በምግብ ግብዓቶች ምርት ላይ ሽግግር ማድረግ ነው ተብሏል። አፍሪካ የምግብ ዋስትናን ለማረጋገጥ ባረቀቀቻቸው የማላቡና ማፑቱ ዲክላሬሽኖች ላይ በምግብ ግብዓት ላይ ትኩረት ሳይሰጥ ቆይቷል ተብሏል። 70% የሚሆነው የአፍሪካ ሕዝብ አርሶ አደር ያውም ድሃ አርሶ አደር መሆኑ በተገለጸበት በዚህ መድረክ አካታችና እኩል ተጠቃሚነትን ባረጋገጠ መልኩ የምግብ ግብዓቶችን በገፍ ማምረት ላይ ትኩረት ማድረግ እንደሚገባ ተገልጿል።
Advancing inclusive and equitable livelihoods. You know that 70% of our population are rural.
የምንከተለው የግብርና ስልት በዝናብ ላይ የተንጠለጠለ ነው። ዝናብ ካጣን ድርቅ ይከሰታል። ጥያቄው ደግሞ ይህ ነው። ድርቅን የሚቋቋም የእርሻ ስርዓትን እንዴት እንከተል? እዚህ ጋር የኢትዮጵያን ተሞክሮ ማንሳት እፈልጋለሁ። የመስኖ እርሻን ተግባራዊ እያደረገች ነው። ይህ ነው የሚያስፈልገን። የቴክኖሎጂ ፈጠራን በመጠቀም የመስኖ እርሻን ማስፋት።
ድርቅና የአየር ንብረት ለውጥን የሚቋቋም ተግባራዊ የሚደረጉ ፖሊሲዎችን መንደፍ ያስፈልጋልም ተብሏል። እነዚህና መሰል ስልቶች የተካተቱበት አፍሪካን ከምግብ ጥገኝነት ይገላግላታል ተብሎ የሚጠበቀው የግብርና የ10 ዓመት ስትራቴጂ ማብራሪያ ተሰጥቶበታል።